ሰላም ውድ ቅዱሳን፣ በተለያየ በኢትዮጵያ ምድር፣ ኤርትራ ምድር፣ በተለያየ ዓለም ያላችሁ ውድ የክርስቶስ ቤተሰቦች እንደምን ውላችኋል? እግዚአብሔር ስም የተባረከ ይሁን። ዛሬ ከዚህ ከኢየሱስ ክርስቶስ ቤተክርስቲያን ለትውልድ ሁሉ የወንድማችሁ የክርስቶስ ባሪያ አክሊሉ እግዚአብሔር ቃል ይዤላችሁ ቀርቤያለሁ። ሰላም፣ ምሕረት፣ እግዚአብሔር ቸርነት ይብዛላችሁ። ዛሬ እግዚአብሔር ያስተምረናል በቃሉ። ጌታ በኢየሱስ ክርስቶስ ስም ባላችሁበት ሁሉ ስፍራ ላይ የእግዚአብሔር ቸርነት ይብዛላችሁ። ዛሬ የምንሻገርበት ቀን ነው። ካለንበት ሁኔታ፣ ካለንበት ማናቸውም condition እግዚአብሔር የሚያሻግረን ቀን ነው። እግዚአብሔር ቃል ሰጥቶኛል። በተለይ የማርቆስ ወንጌል ምዕራፍ 4 ከቁጥር 35 ያለውን አነብና ጸልየን ከዛ በኋላ የእግዚአብሔርን ቃል እንማራለን። በዚያም ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡንም ትተው በታንኳ እንዲያው ወሰዱት። ሌሎች ታንኳዎችም ከእርሱ ጋር ነበሩ። ብርቱ አውሎ ነፋስም ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር። እርሱም በስተኋላ ትራስ ተንተርሶ ተኝቶ ነበር። አንቅተውም መምህር ሆይ ስንጠፋ አይገድህምን? አሉት። ነቅቶም ነፋሱን ገሰጸው፣ ባህሩንም ዝም በል ጸጥ በል አለው። ነፋሱም ተወ፣ ታላቅ ጸጥታም ሆነ። እንዲህ የምትፈሩ ስለምንድን ነው? እንዴትስ እምነት የላችሁም? አላቸው። እጅግም ፈሩና እንግዲህም ነፋስም ባህርም የሚታዘዙለት ይህ ማን ነው ተባባሉ። የእግዚአብሔር ስም የተባረከ ይሁን። እንጸልያለን። አባት ሆይ እናመሰግናለን። ክብር ሁሉ ለአንተ ይሁን። በዚህ ማለዳ ቃልህን እንድታስተምረን መንፈስ ቅዱስ ለአንተ ጊዜውን አሳልፌ የሰጠው፣ ስጋና ደም ጸጥ ይበል። ባሉበት ስፍራ የአንተ ቸርነት፣ በጎነት፣ ምሕረት እንዲበዛላቸው እጸልያለሁ። ቃልህን አብራልን። ድንቁ አስተማሪ መንፈስ ቅዱስ ከኛ ጋር ስላለ እናመሰግናለን። በኢየሱስ ክርስቶስ ስም አሜን። ሃሌሉያ። አሁን ያነበብኩት ስፍራ ማርቆስ ወንጌል ምዕራፍ 4 ከቁጥር 35፣ በተለይም ኢየሱስ ክርስቶስ በጥብርያዶስ ወይም ደግሞ በገሊላ ባህር ማዶ ባለበት ቤተሳይዳ ቀኑን ሙሉ 4000 ሰዎችን ሁለት አሳና አምስት ቂጣ አብልቷቸው በእግዚአብሔር ታምራት አብዝቶ ከተመገቡ በኋላ 12 መሶብ ተነስቶ ወደ ማታ መሸትሸት ሲል ኢየሱስ ክርስቶስ ወደ ማዶ እንሻገር አላቸው። እግዚአብሔር ስም የተባረከ ይሁን። ከዛ በኋላ ወደ ማዶ ለመሻገር ታንኳይቱ ውስጥ ገቡ። ነገር ግን ድንገት ጉዞ በጀመሩበት ምዕራፍ ላይ ያልታሰበ ንፋስ ማዕበሉን መታው። በዚህ ጊዜ ማዕበሉ ሲናወጥ ደቀ መዛሙርት በጣም ተጨንቀው ከማዕበሉ ጋር ሲጋፉ ሲታገሉ ነበረ። በዚህ ጊዜ ኢየሱስ ክርስቶስ ከመርከቡ ወይም ከጀልባው ጀርባ ተኝቶ ነበረና እኩለ ሌሊት በተለይም በሶስተኛው ምዕራፍ ከሌሊቱ 9 ሰዓት ጉዞ ሲጀምሩ ወደ ጌርጌሴኖን ድንገት በገሊላ ባህር ዙሪያ ባለው ተራሮች እየተገፋ የሚመጣው ንፋስ የገሊላን ባህር አጠቃላይ ንፋሱ መጥቶት ነበርና ከፍተኛ ማዕበል ተነስቶ ከዛ ማዕበል ጋር ሲጋፉ ሲታገሉ ከአቅማቸው በላይ በሆነበት ምዕራፍ ላይ ኢየሱስ ክርስቶስን ቀሰቀሱት። እዚህ ጋር ውድ ወንድሞች እህቶች ልነግራችሁ የምፈልገው ሐዋርያቶቹ ወይም ደቀ መዛሙርቶቹ professional አጥማጆች፣ በተለይም በዚህ በገሊላ ባህር ሲያሰግሩ እድሜያቸውን ግማሹን ያሳለፉ፣ የባህሩን አጠቃላይ ባህሪ፣ አጠቃላይ property ወይም behavior ቀጥታ እለት በእለት በደንብ እያወቁ የቆዩ ሲሆን ያም ማለት በአጠቃላይ እኚህ ደቀ መዛሙርቶች ሕይወታቸውን በሙሉ በዚህ በገሊላ ባህር ሲያሳልፉ በምን ሰዓት በምን ቅጽበት ወይም ደግሞ እንዲህ አይነት ማዕበል እንዴት እንደሚከሰት ጠንቅቀው የሚያውቁ እውቀቱ ያላቸው professional ናቸው። ነገር ግን ከአቅማቸው በላይ እንደሆነ በተረዱበት ምዕራፍ ላይ ኢየሱስ ክርስቶስን ቀሰቀሱ። Instantly ሊሞቱ ወይም ደግሞ ሊጠፉ የሚችሉበትን ቅጽበት ስለተረዱ ኢየሱስ ክርስቶስን ሲቀሰቅሱት እናያለን። ኢየሱስ ክርስቶስም ተነስቶ ማዕበሉን ገሰጸው። ማዕበሉን ጸጥ በል ዝም በል ሲለው ታላቅ ጸጥታ ሲሆን እናያለን። እዚህ ጋር ኢየሱስ ክርስቶስ instantly ወይም ደግሞ ቅጽበታዊ የሆነ ትእዛዝ ከአፉ ሲወጣና ነፋሱ፣ ማዕበሉ፣ ወጀቡ ሲታዘዝለት እንመለከታለን። ቀኑን ሙሉ በቤተሳይዳ ትልልቅ ታምራትን ኢየሱስ ክርስቶስ እያደረገ እያዩ ሲደነቁ የዋሉ ደቀ መዛሙርት አሁን ደግሞ በመጣው ማዕበል የተነሳ፣ ከመጣው ወጀብ የተነሳ ያንን ተአምር ረስተው እንደገና እንደ አዲስ በጣም panic ሲሆኑ በኢየሱስ ክርስቶስ ተአምር ኢየሱስ ክርስቶስ ንፋሱን ወጀቡን ሲያዝ በጣም ሲደነቁ እንመለከታለን። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ማዕበሉ ላይ፣ ወጀቡ ላይ፣ ንፋሱ ላይ ስልጣን ያለው ጌታ ነው። ማናቸውም ተፈጥሮ ማዘዝ የሚችል፣ ማናቸውንም ነገር ከአፉ ቃል ከወጣ እንደሚታዘዝለት የእግዚአብሔር ቃል አስረግጦ ይነግረናል። እዚህ ቦታ ደቀ መዛሙርቶች በደንብ ያልተረዱት ነገር የኢየሱስ ክርስቶስን 3 ዓመት ከ6 ወር አብረው ሲያሳልፉ ኢየሱስ ክርስቶስን በደንብ ወይም ደግሞ በተፈጥሮ ላይ ስልጣን እንዳለው ማዕበሉን ወጀቡን ማዘዝ እንደሚችል፣ የእግዚአብሔር ልጅ እንደሆነ፣ ፈጣሪ እንደሆነ በደንብ ካለመረዳታቸው የተነሳ የመጣ ድንጋጤ ወይም ደግሞ panic ታይባቸዋል። የእግዚአብሔር ስም የተባረከ ይሁን። ስለዚህ ኢየሱስ ክርስቶስ ማዕበሉን፣ ወጀቡን፣ ሞትን፣ ማናቸውንም ተፈጥሮ ማዘዝ የሚችልበትን አቅም ወይም authoritative የሆነውን ስልጣን ያለውን ቃሉን ሲያወጣና በዛ ደግሞ ተፈጥሮ ሁሉ ስታዘዝለት እንመለከታለን። ማናቸውም ወጀብ፣ ማናቸውም ንፋስ፣ ማናቸውም በሕይወታችን ጉዞ ላይ ለሚደርስብን ማናቸውም ወጀብ ኢየሱስ ክርስቶስ ማዘዝ እንደሚችል፣ ኢየሱስ ክርስቶስ ጸጥ ማድረግ እንደሚችል፣ ኢየሱስ ክርስቶስ ማሻገር እንደሚችል ይህ ቃሉ ምስክር ነው። የእግዚአብሔር ስም የተባረከ ይሁን። በጣም የሚያስደንቀው ነገር በዚህ ቦታ ላይ አንደኛ ሶስተኛው ምዕራፍ ማለት ከሌሊቱ 9 ሰዓት ነው። ምሽት አለ፣ ጨለማ ነው። እንደገና ደግሞ ንፋስ አለ፣ እንደገና ደግሞ ባህር ላይ ናቸው። ሶስቱ አደገኛ ነገሮች በደቀ መዛሙርት ሕይወት ላይ ተጋርጠው እንመለከታለን። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ መጀመሪያ ከአፉ ቃል ስለወጣ እንሻገር ስላላቸው ያ ስልጣን ያለው ቃል እንሻገር ያለው ቃል በማናቸውም ወጀብና ማዕበል አልፎ ሲያሻግራቸው እንመለከታለን። እግዚአብሔር ቃል ተናግሮሽ ከሆነ፣ እግዚአብሔር ቃል ተናግሮ ከሆነ፣ እግዚአብሔር ምንም አይነት ነገር በህይወት ላይ ይግጠም፣ ምንም አይነት challenge በህይወት ላይ ይምጣ፣ እግዚአብሔር ያሻግራል። ኢየሱስ ክርስቶስ ያሻግራል። በዚህ ቦታ ኢየሱስ ክርስቶስ በወንጌላት መጻሕፍት ላይ ሰባት nature፣ ሰባት ተፈጥሮ ላይ quality ውን ያሳየበትን፣ ከዛ ውስጥ ደግሞ ንፋሱንና ወጀቡን ጸጥ ያደረገበትን ቃል እንመለከታለን። የእግዚአብሔር ስም የተባረከ ይሁን። ውድ ቅዱሳን፣ በተለያየ ስፍራ ያላችሁ፣ እግዚአብሔር ተናግሯችሁ ቢዝነስ የጀመራችሁ፣ እግዚአብሔር ተናግሯችሁ ትምህርት የጀመራችሁ፣ እግዚአብሔር ተናግሯችሁ አገልግሎት የጀመራችሁ፣ ግድ የላችሁ፣ እግዚአብሔር ያሻግራችኋል። እግዚአብሔር ተናጋሪው እግዚአብሔር ስልጣን ያለው፣ ሃሌሉያ፣ ንፋሱ የምታዘዙለት፣ ወጀቡ የምታዘዙለት፣ ምንም ያህል መከራ በህይወታችሁ ላይ ተደራርቦ ቢመጣ፣ ምንም ያህል ኪሳራ በህይወታችሁ ላይ ተደራርቦ ቢመጣ እግዚአብሔር ተናግሯልና፣ ሃሌሉያ፣ ማናቸውም ችግር በህይወታችሁ ላይ የደረሰው ነገር ሁሉ ለእግዚአብሔር ይታዘዙለታል። እግዚአብሔር ያሻግራችኋል። ተናጋሪው እግዚአብሔር እስከ ማዶ፣ ሃሌሉያ፣ ተናጋሪው ኢየሱስ ክርስቶስ እስከ ማዶ እስከ ክብራችሁ ፍጻሜ ድረስ እግዚአብሔር ያሻግራችኋል። በመሃል ኢየሱስ ክርስቶስ እንሻገር ብሏቸው ቃል ወጥቶ ቀኑን ሙሉ ተደስተው ውለው እግዚአብሔር ኢየሱስ ክርስቶስ ድንቅ ተአምራትን እያደረገ በቤተ ሳይዳ ሰው 5000 ነፍሳትን በሁለት ዓሣና በአምስት ቂጣ እየመገበ አይተው፣ የኢየሱስ ክርስቶስን ድንቅ ተአምራት አይተው፣ የኢየሱስ ክርስቶስን ስልጣን አይተው፣ ነገር ግን በመሃል ላይ በምሽት ላይ እኩለ ሌሊት ላይ በመጣባቸው ወጀብና ንፋስ የተነሳ ግራ ተጋቡ። ሃሌሉያ! ግራ ተጋቡ። ግድ የላችሁ፣ ኢየሱስ ክርስቶስ ተናጋሪው እግዚአብሔር፣ ሃሌሉያ፣ ያሻግራችኋል። ምንም አይነት ነገር በህይወታችሁ ላይ ይምጣ፣ ምንም አይነት ግራ የሚያጋባ ነገር ይምጣ፣ ግድ የላችሁ። መሀል ላይ የሆነ ነገር challenge ውስጥ ብትኖሩም ኢየሱስ ክርስቶስ እስከ ጫፉ ድረስ፣ ሃሌሉያ፣ ያደርሳችኋል። እስከ ጫፉ ድረስ ትሻገራላችሁ። ስለዚህ እዚህ ቦታ የምንመለከተው አጠቃላይ ኢየሱስ ክርስቶስ ማዕበሉ ላይ፣ ወጀቡ ላይ፣ ንፋሱ ላይ ስልጣን ያለውን ቃል ሲያወጣ ማዕበሉም ወጀቡም ንፋሱም የኢየሱስ ክርስቶስን ድምፅ ሲሰማናል። ተፈጥሮ ሁሉ የምታዘዙለት ከደረሰባቸው ማዕበልና ከደረሰባቸው ወጀብ በላይ በኢየሱስ ክርስቶስ ስልጣን ሲገረሙ፣ በጣም ሲደነቁ፣ ንፋስና ወጀብ የምታዘዝለት ይህ ማን ነው ሲባባሉ እንመለከታለን። የእግዚአብሔር ስም የተባረከ ይሁን። የሚያስደንቅ ኢየሱስ ክርስቶስ ዛሬም ከእናንተ ጋር ነው። ሃሌሉያ። ጉዟችሁ ላይ በምትሄዱበት መንገድ፣ በምትሰሩበት ማናቸውም work of life ኢየሱስ ክርስቶስ ከእናንተ ጋር ነው። ዝም ያለ ብመስል፣ የተኛ ብመስል፣ ልክ እንደዚህ እንደ አሁን እንዳነበብኩት እንደ እግዚአብሔር ቃል ዝም ያለ ብመስል እንኳ ኢየሱስ ክርስቶስ፣ ሃሌሉያ፣ ከእናንተ ጋር ነው። በምትሄዱበት ስፍራ ማናቸውንም ስራ በምትሰሩበት ሁኔታ ላይ ኢየሱስ ክርስቶስ ተናግሯችሁ የጀመራችሁበት ነገር መሀል ላይ፣ ሃሌሉያ፣ ወጀብ፣ ማዕበል፣ ችግር፣ መከራ፣ ኪሳራ፣ በሽታ፣ የተለያየ ነገር ቢፈራረቅ ግድ የላችሁም፣ ብቻችሁን አይደላችሁ። ኢየሱስ ክርስቶስ ከእናንተ ጋር፣ ሃሌሉያ፣ ማዕበሉን ጸጥ የሚያደርግ እግዚአብሔር፣ እግዚአብሔር ስም የተባረከ ይሁን። ስለዚህ ማስተዋል ያለብን እግዚአብሔር ተናግሮን የጀመርነው ቢዝነስ ካለ፣ እግዚአብሔር ተናግሮን የጀመርነው አገልግሎት ካለ፣ እግዚአብሔር ተናግሮን የጀመርነው ማናቸውንም ነገር እግዚአብሔር እስከ ጫፉ ድረስ፣ ሃሌሉያ፣ ያሻግረናል። የእግዚአብሔር ስም የተባረከ ይሁን። አጠቃላይ በምድራችን በኢትዮጵያ አሁን ያለው situation ጨለማን የሚመስል ነገር፣ ግራ የሚያጋባ ነገር፣ ሃሌሉያ፣ ኢየሱስ ክርስቶስ የሀገራችንን ችግር፣ የሀገራችንን መከራ፣ የሀገራችንን ማናቸውም ተግዳሮት፣ ሃሌሉያ፣ የሚገፍበትን የስልጣን ቃል፣ ሃሌሉያ፣ ዛሬ በኢየሱስ ክርስቶስም በዚህ ቻናል አልፎ፣ ሃሌሉያ፣ ይናገረናል። የእግዚአብሔር ስም የተባረከ። ኢትዮጵያ እጸልያለሁ ወደ ክብሯ ትገባለች። ጨለማ ይገፈፋል። ሃሌሉያ።
የሀገራችን ጨለማ ይገፋል። ማናቸውም ሁኔታ፣ በማናቸውም situation፣ በኮሮና በሽታ ይሁን፣ በኢኮኖሚ፣ በፖለቲካ፣ በተለያየ ግራ መጋባቶች ውስጥ ያሉ የሀገራችን ሕዝቦች ነፃ ይወጣል። እግዚአብሔር እየደረሰብን ያለውን ችግር እግዚአብሔር ከምድራችን ከኢትዮጵያ ላይ ያነሳል። የእግዚአብሔር ስም የተባረከ ይሁን። ምንም አይነት condition ውስጥ እንሁን፣ ምንም አይነት መከራ ውስጥ እንሁን፣ ምንም አይነት ግራ በሚያጋባ ሁኔታ ውስጥ እንሁን፣ ኢየሱስ ክርስቶስ ከእኛ ጋር ነው። ኢየሱስ ክርስቶስ ከእናንተ ጋር ነው። ኢየሱስ ክርስቶስ ሃሌሉያ ከእጃችሁ ስራ ጋር ነው። ኢየሱስ ክርስቶስ ከአገልግሎታችሁ ጋር፣ ኢየሱስ ክርስቶስ ሃሌሉያ። ስትወጡ ስትገቡ ብቻችሁን አይደላችሁም። የእግዚአብሔር ስም የተባረከ ይሁን። የዛሬውን ፕሮግራም እዚህ ላይ እናበቃለን። የእግዚአብሔር ስም የተባረከ ይሁን። ውድ ቅዱሳን በተለያየ ዓለም ያላችሁ፣ የእግዚአብሔር ቃል ተናግሮናል። እግዚአብሔር ያሻግረናል። ኢየሱስ ክርስቶስ እንደተናገረን እንዲሁ በማናቸውም ችግር በማናቸውም መከራ ውስጥ ብንሆን ኢየሱስ ክርስቶስ ከኛ ጋር ነው። ስለዚህ ከእግዚአብሔር ጋር ያለ ሰው አይሰጋም። መስጋት የለባችሁም። ሁሌ በምልጃ በጸሎት ከእግዚአብሔር ጋር እንድትሆኑ ጠይቃችኋለሁ። በማናቸውም ሁኔታ የእግዚአብሔር እጅ፣ የእግዚአብሔር ሀልወቱ፣ የእግዚአብሔር አብሮነት ከእናንተ ጋር ይሁን። ከዚሁ ከቤታችን የዛሬውን መልእክት አስተላልፈንላችኋል። በቀጣይ ተከታታይ ትምህርቶችን እናቀርብላችኋለን። Subscribe አድርጉ። በ YouTube Apostle አክሊሉ እንዲሁም በ Facebook page ኣችን Jesus Christ Church for All Nation በሚል page ኣችን follow እንድታደርጉ እንጠይቃችኋለን። የእግዚአብሔር ሰላም፣ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት ከእናንተ ጋር ይሁን።